በስንት አመትሽ አገባሽ?
ነፃ ለመውጣት ብለሽ አንዱ ያሰብኩት መንገድ ትዳር ስለመያዝ ነበር። እኔ ከሁሉ ያሳቀኝ አንበሳ ሲያረጅ የዝንብ መጫወቻ ይሆናል ያሉ comment ላይ።
ለእሷ ነው የሚለው። አስደንጋጭ የሆነ ነገር አጋጥሞሻል፣ Hack ተደርገሻል። እንዴት ነው የተፈጠረው? ምንድን ነው የተፈጠረው?
እና hack ነው hack ነው በቃ ለ group ንገሪ ምናምን አልኳት እና ወዲያው ስለማጥፋት ምን ማድረግ እንዳለብኝ ምናምን በቃ ወዲያው ማሰብ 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 ጀመርኩኝ። እና እየሰራው እያለ ደግሞ አጋጣሚ ሌቦች ዘረፉኝ።
ምን ሆነ? ፎቶ ቤት?
አዎ፣ እዚህ ሆዴን ይነፋኛል። አላውቅም፣ ለካ stress ኡ ነው።
ማማ ነይ ታዲያ እንቁላል አግዝሻለሁ አላልሽኝም እንዴ? ስሰራ ነይ፣ ሁለት እንቁላል ነው የምንሰራው። የእንትኑን አሰራር አዲሱን አሰራር እኮ እንድታይኝ ነው።
እንቁላል።
በቲክቶክ ከ92,000 በላይ ተከታይ ያላት፣ ከ1.2 ሚሊዮን በላይ like ያላት ሀበሻ ማም መሲ ዛሬ ከኛ ጋር ትገኛለች። ቆይታችን ያማረ እንደሚሆን ተስፋ አደርጋለሁ። መስዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ለእኔ እንኳን ወዳጄ ነሽ። ለቤተሰቦች ራስሽን አስታውቂልኝ።
እሺ፣ ለቤተሰቦችሽ መሰረት በፍቃዱ እባላለሁ። የምኖረው አያት 49 ነው። የሁለት ልጆች እናት ነኝ።
መሲ ምን አይነት ልጅ ነበረች? ልጅነትሽን እናወቅ።
የልጅነት ጊዜ በጣም መጫወት የምወድ፣ መዝለል በጣም ነው የምወደው።
እውነትሽን ነው። አትመስይም ግን በጣም የተረጋጋሽ ድርብብ ያልሽ ነሽ።
ብዙ ሰው ይለኛል። እኔ እንግዲህ አይታወቀኝም። እንደዛ ነው እንጂ በልጅነቴ መጫወት በቃ ከቤተሰብ አትውጡ ሲባል እየተደበኩኝ መውጣት፣ እንደዛ መጫወት ደስ ይለኛል።
ምን አይነት ጨዋታዎች ያስደስቱሽ ነበር?
በእኛ ጊዜ ቴምቦ፣ ሱዚ የሚባል ነገር።
እሺ፣ አዎ፣ እንዴ የኔም ዘመን ነው።
አዎ፣ ኮርኪ ምናምን፣ ሙሽራ እያልሽ።
ባልና ሚስት።
አዎ፣ ባልና ሚስት እንደዛ የምንጫወት ነበረ። በቃ እንደዛ እንደዛ ደስ ይለናል በጣም። ያው እናትና አባት ደግሞ ሳይኖር ፍራሽ እንደዚህ እናወርድና ሸርተቴ እንሰራለን። ያው እናትና አባታችን ሳያዩ እንደዛ ምናደርግ ነበር።
አይደርሱባቸው።
ብቻ በአጠቃላይ መጫወት በጣም ነበር ደስ የሚለኝ።
መዝለል፣ መጫወት።
በቃ ጨዋታ በጣም ነው ደስ የሚለኝ።
ለነገሩ ደስ ይላል አይደል? በነፃነት ማደግን ነው የሚያሳየው ይሄ። አሁን ላይ ነው እንዲያውም የአሁኑ ዘመን ልጆች በዚህ በኩል በጣም ተበድለዋሉ ነው የምለው እኔ በግሌ።
አዎ፣ እኔ መጫወት ስለምወድ ልጆቼንም በተቻለ መጠን እንዲጫወቱ አደርጋለሁ።
አሁን ምቹ ነው ያለው ሁኔታ ራሱ። ሁሉም ቤቱን ዘግቶ ነው የሚኖረው አይደለም? እንደዛ ነው። ሁላችንም የየራሳችንን ህይወት ነው የምንኖረው። ምቹ ነው ለጨዋታ፣ ዘመናችን ምቹ ነው።
አንዳንድ ሆቴል ይዘሽ ትሄጃለሽ፣ መናፈሻ ቦታ ይዘሽ ትሄጃለሽ። እኔ እንደሱ ነው ልጆቼ በልጅነቴ በጣም ስለተጫወትኩ እነሱ እንዲጫወቱ እንደዛ አደርጋለሁ።
ትምህርትሽ ላይስ እንዴት ነበርሽ?
በጣም ነው ደስ ይለኝ የነበረው። በአንድ ወቅት ስድስተኛ ክፍል ወድቄ ነበረ።
ምን ነው ምን ነው አይባልም፣ ምን ነው ልበል።
ዝላይ የሚወድ ሰው ያው ዝላይ ስትወጂ በቃ መራገጥ መራገጥ ነው የምወደው እና ትምህርቴ ላይ ትኩረት አላደርግም። እና ወደኩኝ። ያው ቤተሰብ ደግሞ በቃ ታናሽሽ በለጠሽ ትምህርት ምናምን ሲሉኝ በቃ ተናደድኩኝ። ማለት ወንድሜ 11 ወር ነው የሚበልጠኝ እና በቃ ታናሽሽ ጥሎሽ ሄደ ምናምን ሲሉ በቃ ተሰማኝ። ከዛ ትኩረት አድርጌ መስራት ጀመርኩኝ።
እስቲ ቤተሰብ ካነሳሽ አይቀር በምን አይነት ቤተሰብ ውስጥ ነው ያደግሽው?
አዎ፣ ቤተሰቤ በምክር የሚያምኑ፣ ይመክራሉ። በቃ ብዙ ምክር፣ በእንደዛ ነው ያደግኩት።
ከዛ ምን አይነት ውጤት መጣ?
አዎ፣ ጥሩ ነው። በቃ ቆንጆ ነው። High school ም ስገባ special class የሚባል በቃ እንደዛም የሚያስገባ
አለ፣ እንደዛ የሚባል special class የሚባል አለ።
እና ለትንሽ ነጥብ ነው ሳልገባ የቀረሁት እንጂ በቃ ወዳደር ነበረ።
በጣም አሪፍ። ስለዚህ ያ ቃል አንቺን አበርትቶሻል።
አዎ፣ ያ ቃል በጣም ተሰማኝ፣ ገባሽ? እና በጣም እንድሰራ አድርጎኛል።
አይ በጣም ደስ ይላል። ከዛ በኋላስ የጋብቻ ሁኔታሽ እንዴት ነው? በስንት አመትሽ አገባሽ?
በ23 አመቴ ነው ያገባው።
እንዲህ በጣም ልጅ ነሽ።
አዎ፣ በ23 አመቴ ያገባው።
ምን ነው?
በቃ ያው የራስሽን ህይወት መመስረት ታስቢያለሽ። በቃ አንዳንዴ ያው እኛ ቤት ቁጥጥር በጣም አለ። ስለዚህ ነፃ ለመውጣት ብለሽ አንዱ ያሰብኩት መንገድ ትዳር ስለመያዝ ነበር። ስለዚህ ትዳር ያዝኩኝ፣ ያው ነፃነቴን አወጅኩኝ።
እስቲ ልመልስሽ ወደኋላ፣ ስለ ፍቅር ጊዜሽ አውሪኝ። ከትዳር በፊት እሱ ይቀድማል ብዬ።
አዎ፣ ያው ትዳር እንዴት ነው ያዝኩት? የሆነ መስሪያ ቤት ገብቼ ነበረ እና እዛ በአጋጣሚ አሁን ባለቤቴ አይቶኝ ነበር እዛ ማለት ነው። እኔ ደግሞ በቃ አለ አይደል ዝም ብለን እያየን ከጓደኞቼ ጋር ምናምን በቃ እኛ እኮ እንድናየው ነው ምናምን እያለን ዝም ብለን እናወራበት ነበር አዎ።
እሱ ላይ።
እና በቃ ሲያልፍ ሲያገድም ምናምን ያየናል። እና በአንድ ወቅት ከአክስቴ ልጅ ጋር እሷ ጋር ለማዋል ከስራ ወጥቼ ሲሄድ ከዛ እያወራን እሷ ጋር ላመሽ ነበር። ከዛ ከኋላ መጥቶ ሰላም ምናምን አለ። ከዛ ሰላም አለው።
ኮራልሽ?
እሷ ጋር እየሄድኩኝ ነው ምናምን አልኩ። እየሄድን እያለ በቃ ሰላም አለ ምን አለን በቃ ሄደ ማለት ነው። ከዛ እንደገና ከእሷ ጋር ወሬ ቀጠልኩኝ። በቃ
ስልክ ምናምን አላለም? ያው በዛ ዘመን የቤት ስልክ ነው ያለ።
አይ አላለም ማለት ስለነበረች እንትን ነው ማለት በዛን ጊዜ እንደዚህ የአክስት ልጅ ቤት ስልክ ስጪ ምናምን ነውር ነው በዛን ጊዜ። ስለዚህ በቃ ዝም ብሎ ሄደ። በቃ ቻው ምናምን አለው። እንደገና እኔ ከእሷ ጋር እያወራሁ እየሄድኩኝ ነበረ። እንደገና ተመለስ። ከዛ በቃ shame ያዘኝ። በቃ ተመልሶ ዝም ብሎ አብሮን ይሄዳል።
እንዴ ምንድን ነኝ ብሎ።
አዎ፣ ከዛ እኔ shame ያዘኝ። በቃ አንቺ ግቢ ምናምን አልኩኝ። በቃ እኔ ሻይ ልጠጣ ከእሱ ጋር ሄድኩኝ። በቃ ስልክ ተለዋወጥን ምናለን። በዛ ነው ግንኙነታችን የጠነከረው እንጂ ያንን ባይመለስ ኖሮ ወይ አንገናኝም ነበር ብዬ ነው የማስበው።
ይከብዳል። ልክ ነሽ።
ከዛ በቃ ያው እማር ነበረ ትምህርት ቤት ስለነገርኩት ቦታውን በቃ እየመጣ ምን እያለ እንገናኝ ነበረ። ከዛ ሽማግሌ ተላከ። በቃ ተጋባን።
ቤተሰብ ምን አለ? በ23 ዓመትሽ ሽማግሌ ሲላክ?
ምንም አላለም።
ሰጡሽ?
አዎ፣ በቃ ምንም አላለም።
ውሰድልን እንዲያውም ተጫዋች ሆና አስቸግራናለች አሉ።
አይ በቃ እኔ የራሴን ህይወት መመስረት ፈልጋለሁ አልኳቸው። በቃ ፍላጎትሽ ከሆነ አሉ። በቃ አገባሁ።
በጣም ደስ ይላል።
አዎ፣ በቃ እኔ ማለት ነፃነቴ ስለማወጅ ነው እንጂ የማስበው ትዳር በቃ ውስጡ ምንድን ነው፣ challenge አለ ወይ እንዲህ አለ ወይ ምናምን አላውቅም። ብቻ ያው አብዛኛውን የማመሸው ከእሱ ጋር ስለሆነ ያ ነገር ለምን አመሸሽ ለምን እንደዚህ ስለሚባል በቃ አዎ፣ ከዛ ማረፉን ስለፈለግኩኝ ለዛ ነው ያገባሁት።
አንቺ ከዛ መገላገሉ የፈለግሽው። እና ስንት ልጅ ወለድሽ? ሁለት ልጆች ወለድኩኝ ብለሽኛል።
አዎ።
እንዴት ነበር?
ሁለት ልጆች ነው የወለድኩት። ያው መጀመሪያ ሴቷን ነው የወለድኩት። ከዛ ከባለቤቴ ጋር በአጋጣሚ ሀገር ቀይረን ስንሄድ ያው ስራ ምንም ስለሌለኝ በቃ መውለድም ስራ ነው ብዬ ወለድኩኝ።
ወዴት ሄዳችሁ?
Central Africa።
እሺ፣ በስራ ማለት ነው።
አዎ።
እና የሰው ሀገር ሰው ልጅ ማሳደግ ከባድ ነው አይደል?
አዎ ከባድ ነው በጣም ይከብዳል። ግን ያው በዛን ጊዜ ስራ ፍቅር ምን ስላለኝ ምንም አልመሰለኝ። እንደዛ።
ተመልካቾቼ መሲን ብዙዎቻችሁ ታውቋታላችሁ። በ lifestyle content ኦቿ ብዙዎቻችን እናውቃታለን። እንዲያውም ልጇ ከስር ሆና ነው ድምጿን ነው እንጂ የምናውቀው መልኳን የምናውቀው የመሲን ነው። እና ብዙዎች ይጓጓሉ ልጅሽን ለማየት። ለምንድን ነው እሷ ማትቀርበው?
ማለት ያው ብዙ እኔን ማናደድ ምናምን ስለሆነ ስራዋ፣ ለዛ ነው ያው ተመልካች ምን እንትን እንዳይላት።
ብዙ ወዳጅ አለሽ ግን ታውቂያለሽ?
አዎ እኔ እኮ በቃ ካልቀረጽኩሽ ስትለኝ ነው መቀረጽ የጀመርኩት እንጂ እኔ ሲጀመር ሚዲያ ላይ መውጣት ብዙ ፍላጎት አልነበረኝም።
ለምን?
ያው ሚዲያ ላይ ብዙ ነገር ስታይ ምን ስትይ በቃ ብዙ ፍላጎቱ አልነበረኝም። እሷ ግን በቃ እኔን ለመቅረጽ በጣም ትስቃለች፣ ምን ትላለች። ከደረጃ ላይ ሁላ ወድቃ ነበር እኔን ለመቅረጽ ማለት ነው።
የእውነትሽን ነው።
እና ደግሞ አይቼው የማላውቀው ሳቅ ሁላ ነበራት እና በቃ ደስ ይበላት ብዬ በቃ እሺ እወጣለሁ ምናምን አልኳት።
ኧረ ከደረጃው ላይ ጨርሽልኝ። የደረጃውን ጨርሽ።
ወድቃለች። አዎ ከደረጃ ላይ ወድቃለች። አይ ብዙ አልተጎዳች፣ ብዙ አልተጎዳች። አዎ መኖሪያ ቤት ውስጥ። አዎ ያው ብዙ ጊዜ እኔ ለመቅረጽ ዋና ዓላማዋ ምንድን ነው? እኔ አንዳንድ የሆነ ነገር ስትለኝ የምላት የማወራው ቋንቋዎች አሉ እና ያስቃታል በጣም እና ለተመልካች ያን እንዳወራላት ነው የምትፈልገው። ግን ድንገት ነው ያ ነገር የሚመጣልኝ እንጂ ሁሌ አይመጣም። እና አሁን እሷ ያንን ፍለጋ ላይ ነች። በቃ ለደንበኞቿ ለማሳቅ።
እኮ ራሷን ለምንድን የማታሳየው? ይሄ የኔም ጥያቄ ብቻ ስላልሆነ ነው።
ያው እንግዲህ ስለምታበሽቀኝ ሊሆን ይችላል። ያው ብዙ ሰው በ comment ላይም እንዳየሽው ብዙ ሰው ስለሚቆጣት ያው live ላይ ደግሞ እንደዚህ አይተው ብዙ ሰው እንትን እንዳይላት ለዛ ይመስለኛል።
ሰውን ፍራቻ ማለት ነው።
አይ ያው ብዙ ሰው ተቃውሞ ምናምን እንዳያበዛባት።
አንቺን ጠቅሞሻል ያ ነገር?
አዎ ለእኔ ብዙ ሰው በቃ እንዲወደኝ አድርጓል። ለዛ ነው እኔ ያው ብዙ ሰው ደርባባ ምናምን ይለኛል። እኔ አይታወቀኝም።
ተመልካቾቼ እሱን አይተው ይፈርዳሉ።
ማማ ነይ ታዲያ እንቁላል አግዝሻለሁ አላልሽኝም እንዴ ስሰራ? ነይ ሁለት እንቁላል ነው የምንሰራው። የእንትኑን አሰራር አዲሱን አሰራር እኮ እንድታይኝ ነው።
እንቁላል እኔ ከሁሉ ያሳቀኝ አንበሳ ሲያረጅ የዝንብ መጫወቻ ይሆናል ያሉ comment ላይ።
ለእሷ ነው የሚለው። መቻለችሽ ገና አንቺ ገና ነሽ እኮ።
ለእኔ ነው። እንደዛ ያለው ነገር በቃ እየተናደደ እንደሱ ያለው comment ነው።
በእሷ ነው የተናደደ።
አዎ።
ለምን ታሰቃያታለሽ?
አዎ።
ምን ትላለች ልጅሽ?
ማለት እኔ ያው ብዙ ለምጄዋለሁ።
ቲክቶክ ላይ አሁን ከባድ ነው።
ማናደዱ ምናምናም ብዙ ለምጄዋለሁ። በእርግጥ እኔ በጣም በአንድ ወቅት በጣም ተናድጄ በአንዳንድ ነገሮች ማለት ነው ተናደድኩኝና ራሴን መመለስ አልቻልኩም። ለዚህ ነው በቃ ብዙ ስናደድ የማልናደድበት ምክንያት ያ ነው። ያንን ንዴት ካየሁኝ በኋላ ብዙ ላለመናደድ፣ ሰው ሲያናድደኝ ብዙ ላለመናደድ የምሞክረው ለዛ ነው እንጂ ለእኔ ከባድ ነበር በጣም የተናደድኩኝ ሰዓት። በቃ ትቼዋለሁ ተይው ምናምን ስላት ራሴን መመለስ አልቻልኩም እና የጡንቻ መቆጣት ምናምን ብዙ ህመሞችን የገጠመኝ እና አዎ በጣም ተናድጄ ማለት ነው።
ጤንነትሽን እስኪጎዳ።
ያው በህይወት ዘመንሽ በጣም የምትወጃቸው ሰዎች አሉ። ምን ልበልሽ 99% የምትወጂው ሰው ያላሰብሽውን ነገሮች ሲሉሽ ትናደጃለሽ እና እኔ በጣም ተናደድኩኝ እና በዛ ምክንያት ነው እና ከዛ ወዲህ ብዙ ላለመናደድ።
እንግዲህ ንዴትን ካነሳሽው አይቀር እስቲ ይህንን እንዴት በብልሃት እንዳነሳሽው በቅርብ ጊዜ የገጠመሽ ነገር ስለሆነ አንድም እንግዳዬ እንድትሆኚ ካደረጉኝ ምክንያቶች ተጨማሪ ግብዓት የሆነልኝ በቅርቡ በጣም አስደንጋጭ የሆነ ነገር አጋጥሞሻል። Hack ተደርገሻል። እንዴት ነው የተፈጠረው? ምንድን ነው የተፈጠረው?
በቴሌግራም ነው hack የተደረግኩት። በአጋጣሚ group ላይ የተጻጻፍኩኝ ነበረ እና በአጋጣሚ እንትን አለልኝ ጻፈልኝ ማለት ነው። ከውጭ እንድደውልልሽ በቃ የሚመጣልሽን text እንትን አድርግልኝ፣ screenshot አድርገሽ ላኪልኝ ምናምን አለኝ። ከዛ እሺ አልኩኝና በቃ text ኡ ሲመጣ የእሱ text ነው ምናምን ብዬ ላኩለት።
የምታውቂው ሰው ነው text ያደረገው?
አላውቀውም። ያው ስራ
እኮ ማነው ብለሽ ነው screenshot አድርገሽ የምትልኪው? በስራ የምትገናኛቸው
በስራ ዝም ብለሽ በስራ ትገናኛለሽ ብዙ group ኦች ማለት ነው። እና በዛ ምክንያት ነው የላኩለት። ከዛ hack አደረገኝ። በአጋጣሚ ማውቃት መሲ ምን ሆነሽ ነው ገንዘብ የምትይው ምናምን ስትለኝ ወዲያው ገባኝ። በቃ ልጁ አጭበርባሪ እንደሆነ ገባኝ እና hack ነው hack ነው በቃ ለ group ንገሪ ምናምን አልኳት እና ወዲያው ስለማጥፋት ምን ማድረግ እንዳለብኝ ምናምን በቃ ወዲያው ማሰብ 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 ጀመርኩኝ። ቴሌግራሜን አጠፋሁት፣ uninstall አረኩት እና እንደዛም ደግሞ ማድረግ አልነበረብኝ።
ፋይሎችሽ እንዳይጠፉ።
አዎ። ከዛ በአጋጣሚ አንድ ማቃት ጓደኛዬ ነበረች፣ ብዙ ስልኮች ስለምታውቅ እሷ ጋር ሮጬ ሄድኩኝና እባክሽ ጉድ ሆኛለሁኝ፣ ብዙ ሰው በቃ እየደወለ የምን ብር ነው እያልሽ ያለሽው ምን ሆነሽ ነው ምናምን እያሉ ነበረ።
በዚህ መሀል
አንዷ ልጅ
አሁን ለዚህ ከፋይ ማን ነው? ይህ የማይገባኝ ነገር ማለት ነው የእውነት።
ያው ስልሽ ስልክም ልትሰርቂ ትችያለሽ እና ሰው መጀመሪያ ምን ሆነሽ ነው ብሎ እንደምንም ስልክን busy ቢሆን እንደምንም ታግሶ የኔ ድምፅ ሰምቶ ነው መላክ የነበረባት እና ያው ምን ታደርጊዋለሽ?
ከባድ ነው።
በቃ ሰው ተሰርቃም ሊሆን ይችላል ብሎ ሰው ማሰብ አለበት። Hack አታስቢው ማንም።
በአንቺ ስም ነው ያው የሚጽፉት።
በእኔ ስም ነው የሚጽፈው። በቃ እንደኔ ሆኖ ነው የሚጽፈው።
ስለዚህ ይህንን ቪዲዮ የሚመለከቱ ተመልካቾቼ ከዚህ ምን ትምህርት ይውሰዱ? ምንስ ጥንቃቄ ያድርጉ? ምን መልእክት አለሽ?
አዎ፣ ማንም text ቢያደርግላቸው በቴሌግራም ቢጻፍ ተሰርቃ ሊሆን ይችላል ብለው አስበው መደወል አለባቸው። በቃ ለስልኩ ባለቤት ደውለው ምን ሆነሽ ነው እንደዚህ እንደዚህ ብለሻል መባል አለበት እና ከዚህ አደጋ ይድናሉ ማለት ነው።
ወደ ልጆችሽ ልመልስሽ እና ስለ ሴቷ ልጅ እያጫወትሽኝ ነበር። ስለ ወንዱ ንገሪኝ።
ወንዱ አሁን ላይ ዩኒቨርሲቲ እየተማረ ነው። ሆንግ ኮንግ የሚባል ሀገር ነው ያለው። እየተማረ ነው ዩኒቨርሲቲ።
ስንተኛ ዓመት?
ሁለተኛ ዓመት።
በጣም ደስ ይላል። ስለዚህ አደርሰሻላ ጎረምሳ ጎረምሳ ልጆች።
አዎ፣ እግዚአብሔር ይመስገን።
ተራርቆ መኖር እንዴት ነው የምታይው?
ያው ህይወት ግዴታ ነው፣ ግድ ስለሆነ በቃ የራሳቸውን ህይወት እንዲመሰርቱ እንዲጎብዙ አስፈላጊ ነገር ነው።
መሲ ለልጆቿ ምን አይነት እናት ናት?
ያው እኔ ከእናትሽ የተማርሽውን ነገር ነው የምታስተላልፍ። ከቤተሰብሽ ከእናት ከአባትሽ የተማርሽውን ነገር ታስተላልፊያለሽ። አንደኛ ነገር ባህላችን፣ የራሳችን ባህላችን እንደዚህ ነው። እናትና አባትን አክብር፣ ጎበዝ እንዲሆኑ፣ ፈጣን እንዲሆኑ፣ እንዲያስተውሉ ብዙ እመክራለሁ፣ እናገራለሁ። ያንዳንዷን ነገር እየተናገርኩኝ እንዲጎብዙ አረጋለሁ።
ግልጽ ነሽ ከልጆችሽ ጋር፣ በግልጽነት በነፃነት ነው የምትይው። ለነገሩ ሴቷ ምስክር ናት እዚህ ላይ ስራዎቻችሁ። መሲ፣ እንግዲህ ቡናችንን እየጠጣን የሆድ የሆዳችንን እናወራለን ዛሬ።
እሺ፣ ደስ
የት የት ሀገር ሄደሻል ከኢትዮጵያ ውጭ?
ብዙ ሀገሮች ሄጃለሁ። አሜሪካን፣ ጀርመን፣ ታይላንድ፣ ግሪክ፣ ሴንትራል አፍሪካ፣ ህንድ፣ ዱባይ እንዲህ ብዙ ሀገሮች ነው።
እኔ እንኳን የማውቀው ብዙ አለ።
እስራኤል አዎ፣ እስራኤል፣ ያው ብዙ ሀገሮች ያው በተለያዩ ምክንያቶች ሄጃለሁ። እንደዛ ነው።
ምን ይመስላል የውጭውን ድባብ አይተሽ ሀገራችን ላይ መኖርን ስለመረጥሽ ማለት ነው?
አዎ፣ ደስ ይላል። ያው 15 ቀን ለአንድ ሳምንት ስትሄጂ ያው ደስ ይልሻል በጣም። እኔ ያው ስሄድ ሀገሬ እናፍቃለሁ።
እውነትሽን ነው።
ሀገሬ እናፍቃለሁ። እዚህ ጓደኞችሽ ጋር ትሄጃለሽ፣ ጎረቤት ትሄጃለሽ። ያ ያ ነገር ደስ ይላል በጣም። ያው ውጭ ሀገር ሁሉም busy ስለሆኑ እንዲህ አይነት ነገሩን አታገኙም ወይ ማታ ሲመጡ እንደዚህ ነው የምታገኛቸው እና እኔ ሀገሬ ደስ ይለኛል በጣም።
በነፃነት ጊዜ እንዲህ አይነት ሰው በዚህ ዘመን መገኘቱ በራሱ አይደል?
ስልሽ ያው ሀገርሽ ላይ ከሞላልሽ ካለሽ
አዎ፣ እውነት ነው።
ምንም አያስፈልግም። ያው እኔ ያገኘሽውን ነገር እግዚአብሔርን አመስግነሽ ያው አንዳንዴ ሞልቶልሽም ከአገር መውጣት ምናምን ይላሉ፣ ግን አንዳንዴ እግዚአብሔርን አለማመስገን ነው ብዬ አስባለሁ።
ሀሳቡ
እና እግዚአብሔርን ተመስገን ብለሽ ለሰጠሽ ነገር መኖር ጥሩ ነው። እንደዛ ነው የማስበው።
ህይወት እንዴት ናትና?
ህይወት ጥሩ ነው።
ኑሮስ እንዴት ነው?
አዎ፣ አዎ፣ ኑሮም ቆንጆ ነው።
የኑሮ ሁኔታ?
ጥሩ ነው፣ በጣም አሪፍ ነው። ያው አንድ ወቅት ያው ብዙ ሀገሮች ዞሬ እዚህ ስመጣ ያው የራሴን ነገር መክፈት ፈለግኩኝ። ማለት ብር አልነበረኝም። ማለት የተለያዩ ነገሮች ላይ አዋልኩትና ብር የለኝም እና መስራት ፈለግኩኝ። ከዛ 30,000 ብር ተበደርኩኝ።
መቼ ማለት ነው ይሄ?
በ2001 ዓመተ ምህረት።
የቅርብ ታሪክ ነው።
አዎ። እና ተበደርኩኝና በቃ የሰው ልጅ እንዴት ቁጭ ብሎ ቲቪ ያያል? በቃ መስራት አለብኝ። ቁጭ ብዬማ ቲቪ አላይም።
ልጆችም አደጉ።
ያኔ እንኳን ብዙ አላደጉም፣ አዎ፣ ከኔ ተላቀዋል።
ከአንቺ ተላቀውሻል?
እና መስራት አለብኝ ብዬ ተበደርኩኝ። ቤቱን ሰራው። አንዳንድ እቃዎች ምናምን በ30,000 ብር ማለት ነው።
ብድሩ ከየት ነው የተገኘው? 30,000 ብር እንዴት ብር ሆነ?
ያኔ በእኛ ጊዜ ያኔ አዲስና ብድር ቁጠባ ተጀምሮ ነበረ።
ቁጠባ አይ፣ 2001 የቅርብ ታሪክ እኮ ነው።
አዎ፣ ተጀምሮ ነበር። ከእነሱ ነው የተበደርኩት።
ዋጋ አለው ማለት ነው 30,000 ብር በዛ ሰዓት።
በጣም ተበደርኩ፣ ጀመርኩኝ ሱቄ።
እሺ፣ ምን አይነት ሱቅ ጀመርሽ?
ፎቶ ቤት ፎቶ ቤት።
የእውነትሽን ነው?
አዎ።
Wow! እሺ።
ተበደርኩኝ፣ ጀመርኩ። በቃ እየሰራው እያለ በአጋጣሚ ደግሞ የሆነ ክስተት ተከሰተ።
እየሰራው ማለት ራስሽ ነሽ የምትሰሪው?
አዎ፣ ራሴ ነኝ። በቃ edit ም የማደርገው ሙያውን አረብ ነች ያስተማረች ዱባይ በነበርኩበት ጊዜ።
ሙያውን ከየት አመጣሽው?
በፎቶግራፍ ህንድ ሀገር ነው የተማርኩት Photographing ኡን።
ትምህርቱ።
ህንድ ደግሞ
አይሽ ብዙ ያለሽን እውቀቶች እየደበቅሽን ነው። ይሄ የህንድ ትምህርትሽን አላውቀውም ነበረ። እሺ።
ህንድ ነው የተማርኩት። ከዛ ደግሞ ወደ ዱባይ ስቀየር ዱባይ ደግሞ ፎቶግራፍ እስቲ ልቀጠር ብዬ apply አደረግኩኝ እና ተቀጠርኩኝ እና እዛ ነው ዱባይ ያስተማረችኝ አረቧ።
ምን ያህል ዓመት ሰራሽ እዛ?
በአጋጣሚ ትንሽ ጊዜ ነው የሰራሁት። ሰራተኛ ከዚህ ይዤ ሄጄ ነበረ። በአጋጣሚ ጠፋችብኝ እዛ። ያው እንደዚህ እንደሚጠፋ ምናምን አላውቅም እና ጠፋችብኝ። እንትኑ ስራውን ተውኩት። ግን አረቧ ወዳኝ ስለነበረ የማጠናውን ነገሮች ሲዲ ምናምን ሰጠች።
ሙሉ ቤተሰብሽ ነበር እዛ?
አዎ፣ ሙሉ ቤተሰብ ነበር የሄድነው።
ከልጆች ጋር።
ከዛ እንትን አደረኩ። በቃ ስራውን ተውኩኝ።
መልካም ሰው
አዎ፣ ጥሩ አገለግላት ነበር፣ ጥሩ ሰራ ነበረ። ስለዚህ በቃ አንቺ በጣም sweet የሆንሽ ልጅ ነሽ እና ምክንያቱም እንደ ሰው እኔ አልታዘዝም፣ እንዲህ አልሄድም ምናምን አልላትም። ሱፐር ማርኬት ትልከኛለች። በቃ የሆነ ነገር ስትፈልግ እኔ አመጣልሻለሁ እላታለሁ።
ያለ ሙያሽ ማለት ነው።
ያለ ሙያዬ ማለት ነው። እዛ ሀገር ፎቶግራፍ ከሆነ ስራሽ ፎቶግራፍ ብቻ ነው እንጂ እንደዚህ ሱቅ ምናምን አትላኪም። እኔ ግን ሄጄ አመጣልሻለሁ፣ እንዲህ አደርግልሻለሁ ምናምን እላታለሁ። ቤቱንም እኔ አጸዳላታለሁ። እና ያ ነገሯ በቃ በጣም ደስ አላት። የማጠናውን ሲዲዎች ምናምን ሰጠችኝ። በቃ ከልጆቹ ጋር handle ማድረግ ስላልቻልኩኝ በቃ ስራውን ተውኩኝ። ከዛ ይሄ editing ኡን ያጠናሁት እሷ በሰጠችኝ ሲዲ ነው።
የፎቶ editing ማለት ነው።
አዎ፣ እንጂ መጀመሪያ ማንሳት ብቻ ነበር የምችለው።
የሚገርም ነው።
ከዛ ቤቴ ቁጭ ብዬ ኮምፒውተር ላይ እሷ በሰጠችኝ ራሴን ማስተማር ጀመርኩኝ። ያው ልጆቹን handle እያረኩኝ ማለት ነው። ከዛ
ያ ውጤታማ አደረገሽ?
አዎ፣ ያ እዚህ ሀገር ስመጣ እንድከፍት አድርጎኛል። ፎቶ ቤቱን ማለት ነው።
በስንት ብር ተከፈተ ፎቶ ቤቱ? በ30,000 ብሩ ነው ስራ የጀመርሽው?
አዎ፣ በ30,000 ብሩ ጀመርኩኝ። ያው ከዛ ስመጣ ካሜራ፣ ላፕቶፕ።
እሺ፣ እንደዛ በይኛ። እኔ እኮ ግራ ገባኝ። 30,000 ብር ከቤት ኪራይ አልፎ አንድ ፎቶ ቤት መክፈት የሚችልበት ዘመን ምን አይነት ዘመን ነው እያልኩ ነበር። ለምን እኔም ኑሮ ያለፍኩት ዘመን ነው።
አዎ። ማለት ካሜራ ነበረኝ፣ ላፕቶፕም ነበረኝ። አንዳንድ የተወሰኑ ቤት የነበሩ እቃዎች ነበሩ። በቃ በዛ በ30,000 ብሩ ነው የጀመርኩት።
የት አካባቢ ከፈትሽ?
ከወሰን አልፎ ካራ የሚባል አካባቢ።
እንዴት መረጥሽ ቦታ?
መኖሪያ ስለሆነ።
ወደዛው እንዲቀርብሽ።
ለመሰለሽ እኔ ተከራይቼ መስራት ውጪ ግቢ ምናምን የሚሉሽን ነገር እኔ አልፈለግኩትም። ስለዚህ ራሴ ቤት ላይ ነው መስራት የፈለግኩት።
ቆይ ቆይ፣ እኔ አልገባኝም። 30,000 ብሩን የወሰድሽው ፎቶ ቤቱ ልትከፍችበት ነው።
አዎ።
ታዲያ የራስሽ ቤት ላይ መኖሪያ ቤትሽ ላይ ነው የጀመርሽው?
አይ፣ ሰርቼ ነው ሱቅ።
ሱቅ ሰርተሽ?
አዎ፣ ሱቅ ሰርቼ። አዎ። ሱቅ ሰርቼ በቃ ፎቶ ቤቱን ጀመርኩኝ፣ መስራት ጀመርኩ። እና እየሰራው እያለ ደግሞ አጋጣሚ ሌቦች ዘረፉኝ።
ምን ሆነ? ፎቶ ቤት?
አዎ፣ ካሜራ ማለት እንቺ አስቸኳይ ፎቶ ምናምን አሉኝ እና የሆነ መኪና ውስጥ ሆኖ ነው።
ፎቶ ሰጠኝ።
አንቺ ልጅ ጉደኛ ነሽ በጣም።
እና ፎቶ ሰጠኝ። እሺ ምናምን ብዬ ቆይ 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 ደግሞ ምናምን አለ። ቆይ ደግሞ የልጄን ምናምን ልስጥሽ አለኝ እና እሺ ብዬ እየጠበቅኩት ለካ በዚህ ጋር አንደኛው ገብቷል።
ብቻሽን ነበር የምትሰሪው?
አዎ፣ ብቻዬን ነበርኩ። ያው ለመጀመሪያ ጊዜ ማለት ነው።
ራስሽ አንስተሽ ራስሽ edit አድርገሽ ነው ለደንበኞችሽ የምታቀርቢው።
አዎ።
እሺ።
ከዛ እንደዚህ ከጎን ገብቶ ነበረ። ላፕቶፔን ካሜራዬን ምናምን ወሰደው። ማለት ብድር ስለነበረብኝ ሰራተኛ መቅጠር አልችልም ነበረ።
ይከብዳል።
ከዛ ስመለስ ካሜራው ቦርሳ ነበረኝ፣ እንደዛ ነበር የሚይዘው። ከዛ ሰረቁኝ። በቃ በጣም እንትን አልኩኝ። ማለት በቃ ስገባ ምንድን ነው ያልኩት? ወይኔ ብድሬ እንዴት ነው የምከፍለው ነው ያልኩት።
ከባድ ነው በእውነት።
አዎ፣ እና በጣም አለቀስኩኝ።
ሁሉ ሲያልፍ እንደዚህ ሳቅ እንጂ አዎ ይከብዳል።
አዎ አለቀስኩኝ በጣም እና በጣም አዘንኩኝ። ግን እግዚአብሔር ይመስገን እንደዚህ አድርጊ እንዲህ አድርጊ የሚሉኝ ሰዎች ነበሩ። ደግሞ የከፈትኩ ጊዜ ይሄን ያህል ብር እረዳሻለሁ፣ ይሄን እንደዚህ አድርጊ ምናምን የሚሉኝ ሰዎች ነበሩ። ከዛ ያው እነሱ ባሉኝ ነገር ያው በረዱኝ ነገር ደግሞ እንደገና ጀመርኩኝ ፎቶ ቤቱ።
ተጨማሪ ብድር ማለት ነው።
አዎ፣ አይ ብድር አይደለም፣ በቃ ብሩን ነው የሰጡኝ።
በስጦታ።
ብሩን ሰጡኝ።
በጣም ደስ ይላል።
እንደገና ደግሞ ያው ወሬ ይቀጣጠል የለ ሰፈር ውስጥ፣ በቃ ሲቀጣጠል ሰው ብቻ እያዘነ እየመጣ መነሳት ጀመረ። የሚገርምሽ በወሩ ያኔ አስታውሳለሁ 1500 ብር ነው የምትከፊው ለብድሩ እንጂ መጀመሪያ ከመዘረፌ በፊት 700 ብር እንደዛ ነበረ። በቃ ወሩን ሙሉ ሰርቼ አገኝ የነበረው እንደዛ ነው። ከተዘረፍኩ በኋላ 1500 ብር ገቢ ሆነ ማለት ነው።
እግዚአብሔር ይመስገን።
ሰው መጣ። በቃ ጭራሽ መዘረፌ ታዋቂ ያደረገኝ መሰለኝ።
አዎ የእውነት አዎ። አንዳንዴ እኮ አንዳንድ ጉዳቶች ለመልካም ናቸው አይደል? መጥፎ ብለን
ያው በቃ ፎቶ ቤቱ እንዲታወቅ አደረገው። ያው ደግሞ ብዙ ነው የሚወራው። እንደዚህ አፍነዋት፣ እንደዚህ አድርገዋት
ሰው ያላየውንም እውነት።
አዎ የሌለ
እኔ ራሱ አሁን ቅድም እንደዚህ ፎቶ ሰጥቶኝ ምናምን ስትይ በቃ አደንዝዞሽ፣ ግን አልደነዘዝሽም? እንዲህ በቆምሽበት ብቻ?
አይ ምንም አልደነዘዝኩም። በቃ ፎቶን እያዩ ይሄንን ይሄንን እያለ እያዋራኝ ያኛው ወዲያው ከመቅስፈት ላፕቶፔን ካሜራዬን ምናምን ነው የወሰደው። ደግሞ የሚገርምሽ ነገር በቃ ስታያቸው ምን ብዬ ልንገርሽ፣ በቃ ውሃ ራሱ እየጠጡ አይመስልሽ። በቃ እየሰረቁ ጁስ ጁስ ብቻ የሚጠጡ፣ በቃ ስታያቸው መልካቸው ሲያምር
ቆይ ቆይ ቆይ፣
በቃ ፈረንጅ ነው የሚመሳስሉት ሌቦቹ።
አይደለም፣ ጁስ የሚጠጣ ሰው ምን ይመስላል?
ፈረንጅ ነው የሚመስለው።
እሺ፣ ውልውል ያሉ ናቸው።
ውልውል ያሉ ናቸው።
ምን ሀሳብ አለባቸው?
በቃ
በሰው እንትን እየኖሩ።
እና እንደዚህ ገጠመኝ እልሻለሁ።
አንቺ ጁስ የጠጡትን ፊታቸውን ስታይ አመንሻቸው።
አዎ፣ እኔ ማለት ትኩረቴ ስራ ላይ ነው። በቃ ስራ ላይ ነው፣ service መስጠቴን ማገልገሌን ነው እንጂ እኔ እንዲህ አይነት ጉድ ይመጣብኛል ብዬ አላሰብኩም።
በጣም ከባድ ነው።
እና በዛን ሰዓት ደግሞ በጣም ደስ ያለኝ ነገር ምንድን ነው፣ ብዙ ሰዎች በቃ መጡ። ያው እዛም ሰፈር ነዋሪ ስለሆንኩኝ ብዙ ጎረቤቶች ምናምን መጡ እና በነፍሴ የመጣ ነው በእንትን በገንዘብ የሚያልፈው
በራሴ የመጣ ነው። እውነት ነው። አንድ ነገር አርጎሽስ ቢሆን እውነት ነው። Family ስ ምን አለ ይህን ሲሰማ?
ያ ቤተሰቦች ይደነግጣሉ። እና አብዛኛው ሰው እንደዚህ ሲለኝ በቃ ቃላቱ አስደነገጠኝ። ሁሉም ሲመጣ እንደዚህ ነው የሚሉሽ፣ በነፍስ የመጣ ነው በገንዘብ የሚያልፍ፣ እንዲህ ብለሽ እንዳታዝኝ ይሉኛል። እና በቃ ደነገጥኩኝ። እንዲህ እንዲህ ያለ ነገርም አለ እንዲህ ምናምን ብዬ በቃ accept አደረኩት እንጂ መጀመሪያ አካባቢ በጣም እንትን ብዬ ነበር፣ ተጎድቼ ነበረ። በጣም አዝኜ ነበረ።
በጣም አዝናለሁ። ለምን
ተበድረሽ
ከምንም በላይ ደግሞ እሱ ነው የሚያስፈራው።
በጣም ከባድ
ብድር ባይሆን የራስ ቢሆን የታባቱ ብለሽ በቃ እንዲህ ከሆነ ወዲህ ትጽናኛለሽ። ባያጽናናም ትጽናኛለሽ። የውሸትም ቢሆን ግን ሁለት ጭንቀት ነው።
ያው ለስራ የነበረኝ ፍቅር አዎ ለስራ የነበረኝ ፍቅር ምን ምን ያው ብዙ መሰበር ትደር ይገጥምሻል።
ልክ ነው። እውነት ነው።
እንደዛ ነው።
የሰዎች ፋይል ምናምን አልነበረም?
ኧረ በጣም ነበረ።
ላፕቶፑ ላይ እንዴት ፈታሽው ያንን ችግር?
በቃ እንደገና እንዲነሱ ታደርጊያለሽ።
ተጨማሪ ችግር።
እኔ ከሁሉ ያሳዘነኝ ምንድን ነው፣ ያው ለ advertising እኔ ልጄ በቃ የሆነ አንድ አይነት ልብስ ለብሳ ብዙ ፎቶ የተነሳ ነው ነበር ለሰዎች ለማሳየት እንደዚህ ተነሱ ምናምን ለማለት እና እኔ አሁን እንዲህ አልባሶ መሰራት ምን ስለሚያመኝ ብዙ አልሰራም። እና በዛን ሰዓት ያ ሁላ ተሰርቼ፣ ያ ሁላ ልጄም ተሰርታ፣ በቃ ያ ሁሉ አንድ ፎቶ ሳይቀር ነው የተወሰደው እና በጣም ያሳዝናል።
ከዛ እዳው እንዴት አለቀ?
ያው እዳው እንደነገርኩሽ በወር በወር ብቻ ገበያው ጨመረ።
ቦርቦር እየተባለ። ጥሩ ሆነ። በጣም ደስ ይላል።
ጨመረ። በቃ ደህና ሲሆን ሰራተኛም ቀጠርኩኝ። በቃ እያልኩ እያልኩ በቃ መስራት፣ ያው እግዚአብሔር ደግሞ ጥሩ ጥሩ ሰዎች ሰጠኝ። በቃ በዛ እንትን አደረኩኝ።
ምን ያህል ዓመት ሰራሽ በራስሽ?
በራሴ ማለት ያው ሰውም ቀጥሬ ምንም ብዬ 4 ዓመት ነው የሰራሁት። ረጅም ጊዜ ነው። ከ4 ዓመት በኋላ እኔ ያው ራሴን እንደ ማሽን ነበር የቆጠርኩት። ያለ እረፍት ያለ እረፍት ነበረ።
ነው አይደለ? እስቲ እሱን አጫውችኝ። ምን እንዴት ነው? በጣም አድካሚ ነው አይደል? የካሜራ ስራ።
አዎ። ያለ እረፍት ነበር የምሰራው። ማለት የስራው ባህሪ ያስገድደኝ ማለት ነው። ያስገድደኛል። ከሰኞ ሰኞ ስራ ነው፣ ከሰኞ ሰኞ ስራ ነው። በቃ ስመለስ ጭቅጭቅ እንዳይጠብቀኝ እያልኩኝ እሰራለሁ። እና እንደሱ ሰራ አጋጣሚ ነገር ሆኖ ደግሞ ታመምኩኝ።
ከ4 ዓመት በኋላ ስራ ምን ተፈጠረ?
አዎ፣ ከ4 ዓመት በኋላ። ምክንያቱም 1 ሰዓት ተኩል ገብቼ editing ነው በቃ ስትሲ background ስትቀይሪ እንደዛ ስሰራ ነበረ እና በቃ ደስ ይልሻል። በቃ ሰዓሊ በይው።
ወደሽው ነው የምትሰሪው?
ወድጄው በፍቅር ነው የምሰራው። እና 2 ሰዓት አሁን ሱቁ ይዘጋል። ከ2 ሰዓት በኋላ ራሱ በቃ ማንም እየመጣ ስለማያስቸግረኝ ደስ ብሎኝ በቃ እያልኩ ነው የምሰራው ስራው በቃ በደስታ ማለት ነው። እና 1 ሰዓት ተኩል ገብቼ እስከ ሌሊቱ፣ አንዳንዴ የስራው ባህሪ እያስገደደሽ እስከ 9 ሰዓት ትሰሪያለሽ፣ 6 ሰዓት ትሰሪያለሽ፣ አንዳንዴ እስከ ሌሊቱ 10 ሰዓት ሁላ ትሰሪያለሽ። በቃ ዲዛይን የሚያምር ፎቶ ልስራ ብዬ እንደዛ ሰራ ነበረ እና በመሀል ሳላስበው ታመምኩኝ።
ራስሽን መጠበቅ አቆምሽ?
አዎ፣ እንደገና አዎ stress ያደርግሻል እና እኔ አላቆም በቃ እንደዚህ ሆዴን ይነፋኛል። አላቆም፣ ለካ stress ኡ ነው። እኔ ደግሞ ቦርጬ ነው ስለበላው ነው ምናምን።
ያስጨንቅሽ? ቶሎ ለማድረስ?
አዎ፣ ቶሎ ለማድረስ። ያው የሀገራችንን ሁኔታ ታውቂዋለሽ። መብራት ይጠፋል በመሀል፣ ሲጠፋ customer ኦች ሲመጡ አልደረሰም ማለት በጣም ለእኔ ህመም ነው።
አዎ፣ እኔም እስከማውቅሽ በጣም ይሉኝታ ያጠቃሻል።
አዎ፣ ያ ነገር አዎ። እና አስቸጋሪ ነው በጣም።
ከዛ ወዴት ሄደ የጤና ሁኔታ?
በቃ ወደ ፎቶ ቤቴ መመለስ አልቻልኩም።
አቆምሽው?
በቃ አልቻልኩም ማለት እምቢ አለኝ በቃ ውስጤ። ምክንያቱም እንደነገርኩሽ ቦርጬ እንትን ሲል ምግቡ ነው ምናምን እያልኩ ሰላጣ ብቻ እበላለሁ። አንዳንዴ ስራ ስራ ስል ትዝ አይለኝም ምግቤ። 10 ሰዓት ምሳዬንም ቁርሴን የምበላበት ጊዜ አለ። ያው ስርዓት አልጠበኩም። ስለዚህ ዝም ብለሽ ስራ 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 ራስሽን እንደ ማሽን ቆጥረሽ ስትሰሪ የራሱ የሆነ ጉዳት አለው።
እውነት ነው።
እና mind ኤ no አለኝ። በቃ ወደ ስራ መመለስ አልቻልኩም። በቃ ያው share አደረግኩት ቤቱን። እስካሁንም እየሰራ ነው።
ከማን ጋር ነው share ያደረግሽው?
ያው የፎቶግራፍ ባለሙያዎች ጋር እነሱ share አድርገዋለሁ።
ውጤታማ ነው ግን እንደዛ ሲሆን?
አዎ፣ እየሰራ ነው። አዎ፣ እየሰራ ነው። ያው ባለቤት ሲሆንና እንትን ሲሆን አንድ ባይሆንም ግን ያው ይሻላል፣ ከሚዘጋ ይሻላል። ለዛ ነው በምሰራበት ጊዜ ማለት አሁን አንቺ ማስታወቂያ ትከፍያለሽ አይደለ? ማስታወቂያ አንድ ነገር ለመስራት። እና እኔ የምላቸው ምንድን ነው፣ ጊዜ ስጡኝ እላቸዋለሁ። በቃ 15 ቀን፣ አሁን ለምሳሌ የሙሽራ ስሰራ ጊዜ ስጡኝ እላቸዋለሁ። እና 15 ቀን ጊዜ ይሰጡኛል። ያ ክፈሉ አልላቸው ማለት መጀመሪያ የተነጋገርኩበት ዋጋ አለ። ግን ፎቶውን ስሰራ ቅር ያለኝን ነገር ደግሞ አስተካክዬ አዎ፣ ለምሳሌ የሆነ artificial አበባ ከያዙ በኮምፒውተር natural አበባ ቀይርላቸዋለሁ።
ማስተካከያ።
በቃ ቆንጆ አድርጌ ሰጣቸዋለሁ። ያው ደንበኞቼን በፎቶግራፍ ያው አረቧ እንዳስተማረችኝ ፍቅር እንዲይዛቸው በፎቶ ውበትን እንዲያዩ አድርጊያቸዋለሁ። ያው እኔ በምሰራበት ጊዜ ጥሩ ነበረ፣ ወረፋው ምኑም ጥሩ ነበረ፣ ስራ ነበረው።
ከመሰረቅሽ ውጭ ምን የተለየ ገጠመኝ አለሽ በዚህ ሙያ ላይ?
ምንድን ነው ያው አሁን ለምሳሌ ፎቶግራፍ እንትን ስትይ በቃ እንዲህ ስታያቸው የሚያምርባቸውን ነገር ለአንቺ ይታይሻል እና እነሱ ደግሞ እንትን አይሉበት፣ ላይወዱት ይችላሉ። እና ግን በቃ ዝም ብዬ አንስቼ አሳያቸዋለሁ። ፀጉራቸውን አስተካክዬ ምን ብዬ ሳያሳያቸው ይወዱታል። ለዛ ነው። እና አንድ ጊዜ አሁን አንዱ ደንበኛ በቃ ማለት ዝም ሲል አልወደድኩት፣ ሲስቅ ነው የወደድኩት ፎቶ። በቃ more የሚያምረው እሱ ሲስቅ ነው። እና በቃ እንደዛ አድርጌ አነሳሁት። ከዛ ከወጣ በኋላ አልወደደው። በቃ ያኛው ቢሆን ደግሞ የባሰ እንደማይወደው ነው እንትን የምለው እና እንደዚህ የሚበሳጩብሽ።
እና ወሰደው ግን?
አልወሰደውም፣ ትቶት ሄደ።
አንቺ ነሽ ያሳቅሽኝ
ማለት በቃ አልወደደውም። እንግዲህ ተፈጥሮ ነው፣ ምንም ማድረግ አልችልም።
የራሱ የሆነ taste አለ።
እንግዲህ ተፈጥሮ ነው፣ የራሱ ተፈጥሮ ነው እና አልወደደውም። ግን የሆነ ጊዜ በቃ እንዲህ ሲሆን ነው የሚሻለው ፎቶው አልኩት። ማለት እንዲህ ታያለሽ፣ ሲስቅ ስታዩ ላይመችሽ ይችላል። እስቲ እንደዚህ በል ስትዩ ደግሞ ስታዩ የተሻለ የሆነውን ነው እንትን የምትዩ። ከዛ የሆነ ጊዜ ደግሞ ቆይቶ መጥቶ በቃ ሌላ ፎቶ ተነስቶ።
የት ሄደ? የመጀመሪያ?
የመጀመሪያ ተወ፣ በቃ ተናዶ ተወ። እንደገና ቆይቶ ደግሞ ሌላ ፎቶ ተነሳ። ማለት እኔ በትዕግስት ነው ላስረዳው የሞከርኩት። I don't know፣ እቤት ሲሄድ ደስ አለው መሰለኝ። I don't know፣ የሆነ ተረዳኝ መሰለኝ። ከዛ በሌላ ጊዜ ያው መጥቶ ያስቀየመኝን እንዳላወቅኩኝ ሆኜ ያስተናገድኩት። እንደዛ ነው።
ያው ትዕግስትም ያስተምራል።
አይ ትዕግስት፣ አዎ።
ከሙሽሮች ጋርስ ሙሽሮችን እንዴት ነበር የምታስተናግጅ?
ያው በቃ በፍቅር ነው።
ምን አለ እዚህ ጋር ፎቶዋቸውን ሳይወስዱ ተፋቱ የሚባል ነገሮችን እንሰማለን አልፎ አልፎ ቢሆንም አይደል?
በፍቅር ነው።
እንደዚህ አይነት ገጠመኞች ገጥመውሻል አንቺ?
አይ እንደዛ የለም።
የለም። ስለዚህ የተባረከ ትዳር ነው ያልሽ።
እንደዛ የለም።
እጅሽ ወርቅ ነው ማለት ነው።
እንግዲህ አላውቅም። ያው ምንም የሰማሁት ነገር የለም።
በጣም ደስ ይላል።
ምንም የሰማሁት ነገር የለም። ያው እንትን ካልኩ በኋላ፣ share ካረኩት በኋላ 12 ዓመት ልምድ ያለው ልጅ ነው የቀጠርኩት። እና አሁን እሱ በቃ ይሄ ቤት NGO ነበረ ምናምን ይላል። ማለት እኔ በቃ በፍቅር አስብ እያመሸው ነው የምሰራው። ደስ ይላቸዋል ደንበኞች። እና እሱ በቃ እንዴት ነው አቅብጠሽ የያዝሻቸው ይለኛል።
ዋጋው አንሶ ነው አንቺ የምትቀበይ ዋጋ ትንሽ ነበር። ከምን አንጻር አለ?
ያው እኔ በሀገር ዋጋ ነው የምሰራው። ያው እንትን ነው ማለት የምሰጣቸው service በቃ እሱ serious ነገር ሆኖ ነው የሚያስተናግዳቸው። እኔ ግን የኔ ቆንጆ ምናምን እያልኩ ነው የማስተናግዳቸው። ያው አስረዳቸዋለሁ ያለውን ነገር ምናምን። ለዛውም እሱ እኮ ፎቶ ምናምን ይመርቅላቸዋል። እኔ ስለሚያደክመኝ ፎቶ ምናምን አልመርቅም፣ ራሱ ድካም ስላለው ስራው ማለት
እኔ አሁን ከፎቶ ቤት የምጠላው አሁን እዚህ ጋር ቁጭ ብያለሁ፣ አንድ ደግሞ እንደዚህ ብያለሁ፣ አንድ ደግሞ እንደዚህ ብያለሁ፣ እዚህ ጋር እንዲህ ብለሻል፣ እንደዚህ እንደዚህ ብለሻል እያሉ ቁጥር የሚያበዙት ነገር ያን እንዴት ነበር አንቺ?
እኔ ስንት ፎቶ ነው የምትፈልጉት እላለሁ አምስት ካሉኝ በቃ አምስቱን አነሳለሁ ወይ ስድስት ሰባት አነሳና ምረጡ እላቸዋለሁ እንጂ እኔ 10 ምናምን ናቸው ይሄን ካልወሰዳችሁ ይሄን እንዲህ ካላረጋችሁ አልልም።
መጀመሪያ። ግዴታ የሌለበት።
አዎ፣ እኔ እንደሱ አልወድም።
ለዛ ነው
እንደ ፍላጎታቸው እንትን እንዲሉ ነው ፈልገው። ሌላው እኔ ከሀገር ዋጋ ውጪ መስራት አልወድም። በሀገር ዋጋ።
እሺ፣ ከዛ እንዴት ቀጠለ? ወይም በምን ስራ ላይ ተሰማራሽ? ፎቶ ቤቱን ካቆምሽ ወይም share ከሰጠሽ በኋላ?
ያው ቅድም እንደነገርኩሽ ሰው ቁጭ ብሎ ቲቪ ያያል ወይ ስንት ነገር መስራት እየቻልኩኝ ስል ነበረ። ከዛ ደስተኛ አረገኝ ቁጭ ብሎ ቲቪ ማየት።
እውነትሽን ነው።
ያው በቃ ደስታ ቁጭ ማለት ደስተኛ አደረገኝ። በቃ ወደ ስራ መመለስ አልቻልኩም። ያው ሕክምናም ወሰድኩኝ። ያው የስራ ሱሰኝነት ተባለ። በጣም በስራ ሱሰኛ ስትሆኚ የራሱ የሆነ ጉዳት አለው። ለዛ ነው።
ስለዚህ አሁን እሱ ተስማምቶሻል?
አዎ፣ ተስማምቶኛል።
አይ፣ የተለያዩ ስራዎች እንደምትሰሪ እኔ እንኳን በግል አውቃለሁ። ያው የግል ነገሮች ስለሆኑ እዚህ ሚዲያ ላይ ማውጣት አያስፈልግም።
ያው ብዙ አይደለም፣ ያው ዝም ብሎ መደበሪያ ምናምን ነው እንጂ ብዙ ስራ ሆኖ ሳይሆን ዝም ብሎ መደበሪያ ነው። በቃ ያው የተለያዩ የራስሽ የሆኑ የምታከራያቸው ምናምኖችን እነሱን handle አድርጋለሁ። ግን ወደ ሱቅ ከፍቶ እንደዚህ እንትን የማድረግ አልተቻለም። ማለት ራሴን አልጠበቅኩም። እያረፍሽ በሳምንት አንዴ እያረፍሽ
ይሻል ነበር።
ለምሳሌ እስከ 12 ሰዓት ፎቶ ቤቱን ብሰራ ከ12 ሰዓት በኋላ ደግሞ ሌላ ስራ ብሰራ እንደዚህ አልጎዳም።
ምግብሽንም በሰዓቱ ብትበይ።
አዎ፣ ምግቤንም በሰዓቱ ብበላ ያ ነው ችግሩ። አንድ ስራ ይህን ያህል ሰዓት አይሰራም። ያ ነው ትንሽ ጉዳይ፣ ያው ካለማወቅ እንደዛ ነው።
ያን የጣለው ጠባሳ አሁን
አዎ፣ በእርግጥ እኔ ምንም የምቸገረው የተቸገርኩት ነገር የለም። ግን የስራ ፍቅር አለኝ። ብሰራ ወደ ስራዬ ብመለስ በጣም ደስ ይለኛል። ግን ያው አልተቻለም። 15 ዓመት ሆኖኛል ስራ ከፈታሁ።
ከፈታሽ የጤና ሁኔታ ነው።
መመለስ አልቻልኩም።
ሰው የሚኖረው ጤና ሲኖረው ነው አይደለ መጀመሪያ። ስለዚህ ስራ መጥላት አይደለም፣ በጣም በጣም ትጉ ነሽ፣ እኔ አውቃለሁ።
አይ፣ ስራ መጥላት አይደለም።
ግን በጤንነትሽ ከተመጣ አይደለም ስራ ሌላ መተው ያለብሽ ነገሮች እኮ ካሉ ይተዋል ለመኖር ሲባል። ከዛ አንጻር ነው።
በቃ customer እኔ ኃይለኛ ምን ብዬ ንገርሽ፣ customer ኦች እንዲከፋቸው አልፈልግም። አሁን አንዳንድ ጊዜ አንዳንድ ቦታ ሲሄድ አልደረሰም ብለው እንትን ይላሉ። እኔ እንደዛ አልወድም። ኮምፒውተሬን ይዤ ጎረቤት ነው የሚሄደው። እኛ ጋር መብራት ባይኖር መብራት ያለበት ይዤ ሄጄ ምናምን ነው የምሰራው እንጂ በዛን ጊዜ ያው እንደ ልብ ጀነሬተሩ ውድ ነው። እንደዛ ነገር አታደርግም። ያው ኮምፒውተር ይዤ ሄጄ እዛ ሰርቼ በተቻለ ሟሟትላቸው ነበረ እንዳይከፋቸው። በቃ ሲከፋቸው ደስ አይለኝም።
Okay። አንቺ ጋር ሰርተው የተለወጡ ወይም የተሻለ ቦታ የሚገኙ ባለሙያዎች አሉ?
አዎ፣ እኔ ጋ ይሰሩ የነበሩ ልጆች የራሳቸውን ፎቶ ቤትም የከፈቱ አሉ።
ምን ተሰማሽ?
ደስ ይላል። በጣም በጣም ነው ደስ ያለኝ። ደስ ብሎኛል በጣም።
ነገሩሽ ወይስ እንዲሁ?
አዎ፣ ነግረውኛል። በቃ በርቱ እንበሉ እላቸዋለሁ።
አይ፣ በጣም ደስ
አሁን እኔ ጋም የሚሰራው ልጅ አለ። በቃ ተግባብተን በቃ ጥሩ ልጅ ነው። በቃ እንግባባለን። በቃ ከእኔ መልቀቅ እራሱ አይፈልግም።
Okay። ፎቶ ቤትሽን ሄዶ ማየት ለፈለገ ሰው የት ነው የሚገኘው? ስሙንም አሁንም ስላለ ማለት ነው።
ካራ ነው። ካራ ጫፍ ከመድረስሽ በወሰን ስትወጪ ካራ ጫፍ ከመድረስሽ በፊት ያለ ነው። መሺ ፎቶ ይባላል። እስካሁን በእኔ ስም ነው ያለው። እንደዛ ነው።
ታሪካዊ ስለሆነ
አዎ፣ ብዙ ሰው ያውቀዋል። እንደዛ ነው።
መስዬ ቆንጆ ጊዜ እየሰጠሽኝ ነው። በተመልካቾቼ ስም በጣም አመሰግናለሁ። ተመልካቾቼ ቆይታችን በጣም እያማረ እንደሆነ ተስፋ አደርጋለሁኝ። ይህንን ቪዲዮ ከወደዳችሁት subscribe አድርጉ፣ like፣ share፣ comment በማድረግ ቤተሰብ እንሁን ብዬ ጥሪዬን አቀርባለሁኝ። ከመሲ ጋር አሁንም ቆይታችን አላበቃም። መሲ በህይወቷ ውለታ የዋለላት ሰው አለ ወይ? እስኪ ለውለታ ምን አይነት አመለካከት አለሽ? በቅድሚያ ለአንቺ ምንድን ነው ውለታ?
ውለታ ውለታ በጣም ደስ የሚል ነገር ነው። ደስ ይላል በጣም። ያ በህይወቴ ብዙ ውለታ ያደረጉልኝ ሰዎች አሉ። አንደኛ አባቴ ነው። አባቴ ስለ ሀገር ፍቅር እንዲኖረን አድርጎ ነው ያሳደገን። እናቴ ነች። እናታችን ስታሳድገን ጠንካራ ነች በጣም። ያ በአንድ ወቅት አባታችን ስራ ፈቶ ሁላችንም ተሰባስበን ስራ እንድንሰራ በቃ ስታሳድገን ፈጣን እንድንሆን፣ ጎበዝ እንድንሆን፣ አስተዋይ እንድንሆን። እኔ አሁን ልጆችን ብዙ ሰዓት መምከር ይሰለቸኛል። እሷ ረጅም ሰዓት በቃ ሳይሰለቻት ነው የምትመክረን እና ያ ነገር ውስጥ ያለ የምትመክረን ነገር ዛሬ ላይ ያው ልጆቼ አድገዋል። ያን ነገር በቃ እንዳስበው በቃ ኃይሏ የመምከር ኃይሏ በጣም ነው ማደንቃት። ያው ለዚህ ለስራ ታታሪ እንደሆንም ካደረጉኝ ነገር አንዱ እሷ ነች። በቃ ስብስብ አድርጋን ከባድ ፈተና ቢመጣብንም በህይወታችን ሁላችንንም ስራ ላይ አሰማርታን እንድንሰራ አድርጋናለች እናታችንና በጣም ባለውለታዬ ነች። ሶስተኛው ደግሞ ወይዘሮ አልማዝ ይባላሉ። አሜሪካን ሀገር የሚኖሩ እናት ናቸው። እና ልጆቼን በወለድኩበት ሰዓት ያው ልጆች ታውቂያለሽ ያስቸግራሉ፣ ይረብሻሉ ምናምን። እና በእኛ ጊዜ information ብዙ የለም። እንዴት ማሳደግ እንዳለብሽ፣ ምን ማድረግ እንዳለብሽ የሚነግርሽም ሰው የለም። በቃ እንደ normal ነው የሚታየው። እሳቸው ግን በቃ የምትሰሪውን ምን የምትይውን ትተሽ አጫውቻቸው፣ ፍቅር ስጫቸው፣ እቀፊያቸው፣ የኔ ቆንጆ ምናምን እያልሽ ሳሚያቸው። ያ እሳቸው ይሄን ነገር ባያረጉልኝ ኖሮ፣ ባይነግሩኝ ኖሮ ለእኔ ከባድ የሆንብኝ ነበረ።
በልጅነት ማግባትሽም እኮ ነው፣ ነገሮችን ሳትገነዘቢ ስለሆነ፣ ልጅም ስለነበርሽ ልጅ እንዴት ይደግ እንዴት ይደግ
ብዙ አላቅም። አባታችን ስራ በፈታበት ጊዜ የረዱን በቃ ምን ብዬ ልንገር፣ ሰው መርዳት ማለትን ያየሁበት ያኔ ብዙ በቃ የረዱን አሉ ብዙ። አባታችን ስራ በፈታበት ጊዜ ግን እነዚህ ሁለቱ ባልና ሚስቶች በቃ በጣም ያስቡልን ነበር። በቃ ብዙ ነገር አለ አይደለ፣ ያው የረዱሽን ሰዎች መዘግብ የለም፣ ያው እነሱ አንደኛ ደረጃ ላይ ተመዝግበው የነበሩ ናቸው። እና ሌላው እቺ አረቧ ያልኩሽ በቃ በፍቅር በስማ የፎቶ ቤትን ፍቅር እንዲኖረኝ፣ በፍቅር እንዳጠናው፣ በፍቅር ማለት ያው ለእሷ ጥሩ ነገር ስላረኩላት፣ ያው give and take ነው። መልካም ነገር ስላረኩላት መልካም ነገር አረገችልኝ። በእርግጥ እሷ 4 ዓመት የተማረችው ነው። እሷ የሰራችውን ጋር አልደረስኩም። በቃ በጣም ነው ደስ የሚለው እሷ የምትሰራው ነገር። እኔ ያው የቻልኩትን ባጠናሁት ነገር ነው። ለዛውም ለ customer ኦቼ ሰርቼ ብዙ customer ኦች ስራዎቼን ወደዋቸው ነበረ እና እሷ በጣም ባለውለታዬ ነች። ያንን ሲዲ ስለሰጠችኝ ፎቶ ቤቱንም አልከፍትም ነበር።
እውነት ነው ልክ ነሽ።
እሷ ስለሰጠችኝ ፍቅሩ የእሷ የምትሰራቸውንም ስላየሁኝ ፍቅር ውስጥ እንድገባ አድርጋኝ መስራት የቻልኩት እና እሷም ትልቁ ባለውለታዬ ነች። ሌላው በእኛ ጊዜ ያልነገርኩሽ secretary ሆኜ ሰርቻለሁኝ እና
ይሄን እኮ የምልሽ ብዙ ማላውቃቸው ነገሮች አሉ።
አዎ፣ secretary ሆኜም ሰርቻለሁ። አጋጣሚ ነው የማውቀው ወርቅዬ የሚባል አለና እሱ አነጋግሮልኝ ነው ያን secretary የሰራሁት ማለት ነው። እሱም ባለውለታዬ ነው። እዛ ስሰራ ነፍሱን ይማረውና አለቃዬ በቃ እኔ ስራ ስሰራ እንደ ራሴ ነው የምሰራው። ስራ ላይ ማላገጥ ማሾፍ ምናምን የለም። በቃ ከልቤ ነው የምሰራው ነው። ሰዎች ሲመጡ ራሱ ባለቤት እኮ ነው የምትመስለው ምናምን ይላሉ። እዛ ስሰራ ማለት ነው። እና እኔ ያኔ secretary የነበርኩኝ ጊዜ ነው ያገባሁት እና አንድ ሳምንት ፍቃድ ጠይቄ ሲሄድ
እሱማ በጣም ባለውለታሽ ነው።
አዎ።
ትዳርም አሰጠሽ።
በጣም አየው በቃ እኔ ሳልኖር ቤቱ ምን ሁኔታ እንደሚሆንና እኔ ከልቤ ነው የምሰራው። Customer ኦችንም ጥሩ ነበር የማስተናግደው እና በቃ እንደዚህ ብዞር እንደ መሲ አይነት ሰራተኛ አላገኝም ነው ያለው። እና እሱም ያው እንድቀጠር ያደረገኝ ባለውለታዬ ነው።
አሁን ይህ ፕሮግራም የሚመለከቱ ወጣቶች ይኖራሉ፣ ያንቺን አርአያ መውሰድ የሚችሉ፣ ምን ትመክሪያቸዋለሽ? በርካቶች በትንሽ መጀመር ይፈራሉ፣ ቤታቸው ይቀመጣሉ። በርካቶች የሆነ ትልቅ ነገርን ሲያገኙ ስኬት ከዛ በኋላ የሚገኝ ይመስላቸዋል። እና እስቲ አንቺ የራስሽን የህይወት ልምድ፣ አሁን ያለሽበትን የኑሮ ሁኔታ ያንን አያይዘሽ ለወጣቱ ምን ትመክሪያለሽ?
እኔ በእርግጥ ራሴ ቤት ላይ ስለሆነ ወድቄ አልወደኩም እንጂ ኪራይ የከፈልሽ ቢሆን እንደዛ በተዘረፍኩበት ጊዜ እንግዲህ ይህን ያህል ዓመት መስራት ሊከብድ ይችላል እና በራሴ ቤት ላይ መስራቴ ነው እስካሁንም ፎቶ ቤቱ እንዲቀጥል ያደረገው። ያኔ ባለቤቴ ተከራይተሽ ይሻላል እዚህ አይሆንም ሲለኝ ነበር። እኔ ደግሞ እምነት ነበረኝ፣ ከሰራው ጥሩ ከሰራው ጥሩ ደንበኞችን ከያዝኩኝ ስራው ይመጣል የሚል ውስጤ እምነት ነበር። በቃ ጥሩ እሰራለሁ የሚለው ነገር ነበር።
እሺ፣ ለወጣቶች ምን ትመክሪያለሽ? ቤታቸው ላይ ተቀመጡ ቁጭ ብለው የቤተሰብን እጅ ለሚጠብቁ፣ እድሜያቸው ደርሶ የራሳቸውን ሕይወት መኖር ሲገባቸው ግን በአንድ ቤተሰብ ብቻ፣ ቅድም አሁን እዛ እናንተ ቤት ላይ አባትሽ ብቻ ናቸው አይደል የገቢ ምንጭ የነበሩ? እንደዛ የሆነ አንድ አባት ብቻ ቤት ውስጥ እየሰራ ሌላው ግን የእሱን እጅ የሚጠብቅ በርካታ ቤተሰብ አለ። ለእነሱ ምን ትመክሪያለሽ ከአንቺ ህይወት ተሞክሮ?
ህንድ ሀገር በነበርኩኝ ሰዓት ያየሁት ነገር አንዷ ህንድ ዘንጣ የሚያምር ነገር ለብሳ የተቀቀለ ድንች ትሸጣለች። በቃ የተለያዩ ነገር ይሰራሉ። አዎ፣ የተለያዩ ነገር ይሰራሉ። እና ደፍረሽ የሆነ ነገር ስትጀምሪ እያለ እያለ ነው የሚያድገው። ማለት ያው ወጣቶች እንደኔ ማለት ነው። በቃ አሁን የእናቶቻቸው ቤትም ሊኖር ይችላል። ትንሽዬ ሱቅም አድርገው በቃ በቀን የሆነች ገቢ እንደኔ ቢጀምሩ፣ አሁን እኔ ዛሬ ላይ ሰራሁም አልሰራሁም ገቢ አገኝበታለሁ። እንደዛ ደፍሮ
መሰረት ጥለሽ ያስቀመጥሽው
መሰረት እንትን ስላልኩኝ፣ ስለጣልኩኝ እንደዛ እንደገና ሁልጊዜ የእውነት መስራት፣ የእውነት ህዝብን ማገልገል፣ በቃ የእውነት ማለት ነው። በስራ ማሾፍ ማላገጥ ጥሩ አይደለም። እንደዛ ከሰሩ ያድጋሉ ብዬ ነው የማስበው። እኔ የእውነትም ስለሰራው የእውነት ህዝብንም ስላገለገልኩኝ በቃሌም ታማኝ ነኝ። በቃ ነገ አደርሳለሁ ካልኩኝ እንደምንም ተሟሙቼ እሰራዋለሁ። በቃ እንደዛ አይነት ማንነት ውስጣቸው ካለ ይሰሩታል ብዬ አስባለሁ።
እውነት ነው። ይህም ቪዲዮ ከጀመርን ወዲህ የሚመለከቱ ወይም ከመሀል ጀምረው የሚመለከቱ ተመልካቾች ሊኖሩ ይችላሉ እና መሲን ለማያውቋት የቲክቶክ ገጽሽን እግረ መንገድሽንም follow እንዲያደርጉሽ ንገሪልኝ።
ያው ልጄ የከፈተችው ሀበሻ ማም የሚል ነው። ያው ሀበሻ ልብስ ለብሼ የተነሳሁት
ስንት ሺህ ተከታይ አለ?
እኔ አላስታውሰውም፣ አላስታውስም፣ ብዙ አላየውም።
እኛ ስለምናስቀምጥ ከስር link እየገቡ በዛው መመልከት ይችላሉ፣ ማየት ይችላሉ። ቆንጆ ቆንጆ የሆነ የቤተሰብ ፎቶዎችን፣ የአኗኗር style ኦችሽን የምታሳይበት፣ አሁን ላለሽበትም ምን ላይ ናት ለሚለው ራሱ ያ በቂ መረጃ ነው እንደኔ። እና በርካቶች ከአንቺ ጥንካሬን ይወስዳሉ ብዬ ተስፋ አደርጋለሁ፣ ትምህርትን ይወስዳሉ ብዬ ተስፋ አደርጋለሁኝ። በመጨረሻ መስዬ ቀረ የምትይው፣ ይሄን ማስተላለፍ ፈልጋለሁ የምትይው ነገር ካለ?
እንግዲህ ሁሉንም ያወራው ይመስለኛል። ያው እኔ በሚዲያም ስለሆነ ያው ውለታ ላይም ስለገለጽኩት ያው ብዙ ተመልካች በተለይ single mom ኦችን፣ single dad ኦችን የተቸገሩ ቢያዩ፣ ቢመለከቷቸው፣ ቢደግፏቸው በጣም ደስ ይለኛል። በቃ በመርዳት ማለት አንቺ የሆነ ነገር ይኖርሻል መችስ አይደል? ልብ ብለሽ የሆነ ዘይት እንኳን ቢገዙ፣ የሆነ ነገር ቢያደርጉላቸው፣ ቢያዩዋቸው። አሁን አንቺ ብቻሽን ያለ አባት ሁለት ልጅ ማሳደግ ከባድ ነው በጣም። እና ያው ችግርን አይቼም መቸገርም ስላየሁኝ ያን ነገር ህብረተሰቡ ልብ እንዲል፣ ያው ሰዎች ሲረዱን ያየሁት ነገር ያኔ በእኛ ጊዜ ማለት ነው፣ የዛሬ ስንት ዓመት ነው እንግዲህ ልጅ ሆኜ የ14 ዓመት ልጅ የ15 ዓመት ልጅ ሆኜ ነው ያየሁት። እና ብዙ እናቶች በቃ እንደዚህ 1 ኪሎ ሽሮ፣ 1 ኪሎ በርበሬ ምናምን እየያዙልን እየመጡ በቃ እንዲህ ስራ ፈተው እንዲህ ስራ ፈተው ምናምን እያሉ ይረዱናል። ያ ነገር በጣም ውስጤ ደስታ ነገር ፈጥሮብናል። ያ የልጅነት አይምሮ ማለት ነው። እና ብዙ ሳይና ስመለከት ሰው ልብ ብሎ አይመለከትም፣ እንዲህ የተቸገሩ ሰዎች ማለት ነው። እና single mom ኦች፣ single dad ኦች ቢረዷቸው፣ አንድ ሰው ሆኖ ሁለት ልጅ ከበስተጀርባ ማሳደግ ይከብዳል በጣም። ያ ነው በቃ ሁሌ ሚዲያ ሳገኝ እንደዚህ እናገራለሁ እላለሁ።
እነሱም በተለየ ልታይበት የቻልሽው የራስሽ የሆነ በልጅነት ያየሽው ነገር ስላለ ነው።
አዎ፣ ያው ብዙ እናቶች እኛን ደግፈውናል፣ እኛን ረድተውናል። እኔም አሁን ያንን ስላየሁኝ እንትን እላለሁ፣ እመለከታለሁ፣ አያለሁ።
አንቺስ ታግዣለሽ?
አዎ።
አይ፣ በአደባባይ ብዙ ጊዜ መመስከር ስለማትወጂ ነው እኔ የጠየኩሽ እንጂ እኔ አውቃለሁ።
አግዛለሁ። አዎ፣ አሁን አንድ እናትና ልጅ ነበሩ። በቃ ችግር ላይ ነበሩ እና ክፍለ ሀገር ልትሄድ ብላ በቃ ክፍለ ሀገር ሄደሽ ማለት more በቃ የሚረዳት ላይኖር ይችላል ብዬ በቃ አትሂጂ አልኳት። ያኔ እንዲያውም የ credit ምናምን የምከፍለው ነገር ነበር እና አትሂጂ አልኳት። በቃ የቤት ኪራይ 300 ብር ጎሏት እና ስትነግረኝ በቃ በቀን አንዴ ልመገብ አልኩኝ። በእውነት በቃ ልመገብ ይሄን 300 ብር እንግዲህ እዚህ ጋር credit አለብኝና በቃ ማለት እዚህ ቢያንስ የተወሰነ ሰው ይደግፋታል።
አንቺ ራሱ ዕዳ አለብሽ።
ገባሽ? እዛ ግን ያው እሷ እየለመነች ምናምን ነው ልጇን እንትን የምትለው እና እዛ ደግሞ ብዙ ሰው በቃ አይሰጣትም የሚለው ውስጤን ረበሸኝ። በቃ አሁን በቃ አስቀረኋትና በቃ አስሬ ይሄ ጎደለኝ እንዳትለኝ በቃ 500 ብር ሰጥሻለሁ፣ በየወሩ ሰጥሻለሁ፣ እግዜር ያውቃል እንግዲህ አብረን እንትን እንላለን አልኳት። በቃ ህይወቷ ምኗ እንትን አረገኝ፣ አሳዘነች። እና እንደሷ እንደዛ አደረግኩኝ። ከዛ የድሃ ድሃ በሚለው ቤት አገኘች። ገባሽ? እዚህ ስላስቀረኋት ማለት አስቀረኋት።
ዋናው ደግሞ ቤት
ያንን ቤት አገኘች። በቃ ያ ብር ደግሞ ተመላሽ ሆነ ማለት ነው። ያ ደግሞ ሲመለስ እሷ ቤት አገኘች። በቃ ከኪራይ ነፃ ወጣች። በቃ ይሄው ካሁን በኋላ አትክፈይ አለች። ከዛ ያ ብር still እስካሁንም እየሰራ ነው። በመሀል ደግሞ አንድ የማውቃት ልጅ ባሏ ድንገት ሞተ፣ የኩላሊት failure እና ለእሷም ደግሞ እንዲደገፋት ማለት ነው፣ ይሄው ገንዘቡ ማለት ነው። እሷም ደግሞ ራሷን ስትችል እንደዚሁ ሌላ ሰው ደግሞ ይደግፋል ብሩ።
እኮ ያ ነገር አንቺ ላይ ምን አመጣ? በረከትን ነው አይደል የሚያመጣ?
አዎ፣ በረከትን ያመጣል። ያው ይደሰታሉ እነሱ። ያው ሁልጊዜም ደግሞ ይመርቁሻል።
አንድ የሆነ ሰው አለ፣ ታዋቂ ሰው፣ ስሙ ጠፋኝ እንጂ፣ ምን ይላል? የሰው ልጅ መስጠት ያለበት ከበዛው ላይ አይደለም ይላል፣ ከሌለው ላይ ዘግኖ ነው መስጠት ያለበት እንጂ ካለው ላይ ቆንጥሮ አይደለም መስጠት ያለበት የሚል የሆነ የሰማሁት እንትን አለ። ስለዚህ መስዬ በጎነትሽን አንቺም ቀጥይ። በጣም መልካም ሰው ነሽ፣ እኔም እስከማውቀው በዚህ እኔ ምስክር ነኝ።
አመሰግናለሁ።
ለነበረን ጊዜ፣ ለሰጠሽኝ ጊዜ በተመልካቾቼ ስም ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
እሺ መስዬ። የዛሬው ቪዲዮያችን ይህንን ይመስል ነበረ። ከወደዳችሁት subscribe በማድረግ ቤተሰብ እንሁን ብዬ ጥሪዬን አቀርባለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ቻው።